ነው።
ምን ሆነሻል? ዛሬ ደህና አትመስይም።
ከብሩክ ጋር ተጣላን።
አትይኝም። ጨክኖ ተጣላሽ?
አዎ ተጣላን። ከቤቱ አስወጣኝ።
በላው። ምን አድርገሽ ነው? ያላደረግሽውስ የለም። ምን ይዞብሽ ነው?
አንተም በእኔ ልትፈርድ ነው ሞገስ?
ኧረ እኔ አልፈርድብሽም። እና ለምን ታዝኛለሽ?
ለምን አላዝንም? መውደቂያ እንኳን የለኝም እኮ።
ችግር አለ? ጠብ ያለች ቤት ተከራይተሽ ህይወትሽን መምራት ነው።
ምን ተከራይተሽ ነው ያልከው?
አዎ። ምን ነው ታዲያ ከወጣሽ መንገድ ላይ አትወድቂ
እኮ። ከአንተ ጋር አብረው ለመኖር ነው ያሰብኩት።
አልገባኝም።
አንተ ቤት አብረን እንኖራለና እወድሻለሁ ብለኸኝ አይደል?
እኔ ታዲያ ከብሩክ ቤት ከወጣሽ እወድሻለሁ ብዬሻለሁ? እዛው ብሩክ ቤት እያለሽ ነው የምወድሽ።
እና አትወደኝም?
አልወድሽም አላልኩም፣ ግን ደግሞ እወድሻለሁም አላልኩም።
አብሬህ ያልሆነ
የጓደኛዬ ሚስት እኮ ነሽ። ከእርሱ ተለይተሽ እኔ ጋር ስትገቢ ሀገር ውስጥ ምን ይላል?
በእናትህ ሞገስ፣ እኔ እኮ አንተን ብዬ ነው ከቤት የወጣሁት።
አይ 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 እንዳታለቅሽ። ለዚህ ጉዳይ እንደጠራሽኝ ባቅ ኖሮ መጀመሪያ ነው አልመጣም ነበር።
አንተም ሞገስ።
ይቅርታ ስቀልድ ነው። እንኳንም ብሩክን ትተሽ ወጣሽ።
ነፍሴ ልትወጣ ነበር እኮ።
አይ በቃ አታስቢ። ምን የመሰለ የሰው ያለህ የሚል ትልቅ ቤት አለ። እዛ እንኖራለን።
እሺ ሞገስ፣ በጣም እኮ ነው የምወድህ።
አውቃለሁ እባክሽ።
እሺ ሞገስ፣ አብረን ሆነን ብሩክን እንበቀለዋለን እና ደግሞ ምሳሌ ስትሞት ቤቱን እንገዛለን እያለን እናታለዋለን።
አታስቢ፣ ልጁም ትሞታለች፣ ንብረቱንም እንገዛዋለን።
እሺ ቤቱን በእኔ ስም አታደርግልኝም ሞገስ?
እንዴ አንቺ የኖርሽበት ቤት ማን ሊገባ ነው ታዲያ?
እኮ ሞገስ፣ ከዚህ በኋላ ከኤፍራታ ጋር መገናኘት የለብህም እሺ? ለእሷም ደግሞ አልነግራት።
እንዲያው ከአንቺ ሌላ ሴት ባይ አይኔ ይጥፋ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የሞገስ የድሮ ፍቅረኛ ሜላት ማለት ነው። እንግዲህ አሁን አልፈልግሽም ስላላት እጅግ በጣም አዘነች ማለት ነው። እንግዲህ ሜላት ሞገስ እንዴት እኔ ላይ ጨከነ ብላ እጅግ በጣም ተናዳለች። ሞገስ እጅግ በጣም ይወዳት ነበር። ነገር ግን እጅግ በጣም እየወደዳት እያለ እሷ ሌላ ሰው አፍቅራ ሌላ ሰው ላገባ ነው ብላ ስትነግረው እጅግ በጣም ተናደደ። ለካ ወዶ አይደለም የሚጫወትበት ማለት ነው። ወዶ አይደለም የገዛ ጓደኛው ሚስት ስማግጡ ነበር አንድ ላይ። ነገር ግን እሱ ለካ ድሮም ያፍቅራት ነበር ሜላትን። ነገር ግን እሷ ጠልታ ሌላ ሰው ማግባት መረጠች፣ ብሩክን መረጠች። ምክንያቱም ሞገስ ድሃ ነበር። ነገር ግን ብሩክ ሀብታም ስለነበረ ሜላት ጥቅማ ጥቅም ስለምትፈልግ ብቻ ነው ብሩክን የመረጠችው። ሞገስ አሁን ሀብታም ሲሆን ደግሞ ሞገስን መረጠችው ማለት ነው። ነገር ግን ሞገስ አልፈልግሽም ስላት ተስፋ ቆረጠች። እንግዲህ ቅድስት ደግሞ ቅድስና ብሩክ ይጋባሉ ማለት ነው። ምሳሌ እጅግ በጣም ደስተኛ ትሆናለች። ምክንያቱም ቅድስት እናቷ እንድትሆን ምሳሌ እጅግ በጣም ትፈልጋታለች ማለት ነው። ብሩክ ፍቺ እንደሚፈልግ ለሜላት ነገራት። መፋታት ትፈልጋለች። እኔ ብሩክ በጭራሽ አንተን ልፈታ አልፈልግም። እንዴት እኔም በሰራተኛ ትቀይራለህ? እሰራላለሁ ትልና ብሩክን ታስፈራረዋለች ማለት ነው። ምን የምታመጫች በቃ አንቺ የምታይስጠን ስራ ብቻ ነው ምሰሪ፣ ሌላ ሰው ከመጉዳት ሰውን ከመንገን እች ልጅ ምን አድርጋሽ ነው የወጋሽ? እውነቴን ነው ሜላት፣ ካሁን በኋላ በጭራሽ አንድ ቀን ከአንቺ ጋር አንድ ቤት ውስጥ ማደር አልፈልግም፣ ቤቴን ለቀሽ ውጭልኝ ብሏት ከቤት አስወጣ። ብሩክ እባክህ እኔ ምንም አላጠፋሁም ይቅርታ አድርግልኝ ብላ ብትለምነውም ብሩክ ግን አልሰማሽ ማለት። ከዛ ከብሩክ ቤት ልክ እንደወጣች እየሮጠች ሞገስን ለማግኘት ሄደች። ሞገሱም ጀርባውን ሰጣት። ምክንያቱም ድጋሚ አልፈልግሽም እወድሻለሁ ያልኩሽ ብሩክ ጋር እያለሽ ነበር እንጂ ከብሩክ ከወጣሽማ እኔም አልፈልግሽም እያላት ጭራሽ የምታስበው ብሩክን ከሞገስ ጋር ሆና ብሩክን መጉዳት ብሩክን መበቀል የምትፈልገው። ቤቱን እንገዛለን ዛሬ ነገ እያልን እየዋሸን ምሳሌ እንድትሞት እናደርገዋለን ትለዋለች። ጥሩ እያላት እንትን እያላት በጭራሽ እንዳታስቢ ከአሁን በኋላ እኔ ከአንቺ ጋር አይደለሁም፣ አሻንጉሊትሽ አይደለሁም። እንደውም ከዚህ በፊት ያደረግነው በሙሉ ለብሩክ እነግረዋለሁ፣ ቪዲዮም ጭምር እና እርቃንሽ ያለኝ ቪዲዮ በሙሉ አሳየዋለሁ። ስለዚህ በጭራሽ ከኔ ጋር ለመሆን እንዳታስቢ ይላታል። ሞገስ እንዴት በእኔ ላይ እንደዚህ ታደርጋለህ? እወድሻለሁ ስትለኝ ነበር፣ ውሸት ነበር ማለት ነው። ይሄን ያህል ጊዜ ተስፋ እኔ ላይ ሳትቆርጥ ቆይተህ አሁን እንዴት ጀርባን ትሰጠኛለህ? ነግሬሽ ነበር ሜላት፣ ለምኜሽ ነበር። እኔ ጥለሽ ለብሩክ ብሩክ ሀብታም ስለሆነ አሁን ከሱ ቤትና መኪናው ልገዛ ሆን ሀብቱን አተርፌዋለሁ፣ አግኝቼዋለሁ። ነገር ግን ልቤን ነው የሰበርሽ። ልቤን ታውቂያለሽ፣ በልጅነት ፍቅሬ ነበርሽ፣ ግን አሁን በጭራሽ ላይሽ አልፈልግም ይላታል። ምሳሌና ቅድስት ምንድን ነው የሆንሽ እያለቻት ነበር። በሬን የወጋ በሬ ላርዱት ሲሉ ምናምን እያለችው ሌላ እሷን የማትፈራ የማትጠራጠር ነገር እየነገረቻት ነበር። ምክንያቱም አይምሮ ንጹህ እንደሆን ሜላት መጥፎ ነው ብላ እንዳታስብ ሌላ ታሪክ ፈጥራ ነገረቻት ማለት ነው። ምሳሌ ቅድስትን እጅግ በጣም ትወዳለች። ቅድስትም እንደውም እየተወጋች ያለ ጊዜ ጋሼ እኔ ብሞት ችግር የለብኝም ግን አንተ ለምሳሌ ድረስ እያለችው ስታለቅስ ነበር። ነገር ግን በጣም ነው የምትወደው። ሞገስ ግን በጣም አዝኗል። ግን የሀዘን ሳቅ ነበር እየሳቀ ነበረ። አብሮ ያሳለፉትን የልጅነት ጊዜውን እንደውም አብሮ ረጅም ጊዜ አብሮ ቆይቶ ነበር። እሱን እያስታወሰ ነበር። አሁን ሜላት እየየ ብላ እያለቀሰች ነበር። ግን የድሮ ማንነትሽን በመለስ ደስ ላይ ነበር፣ ልብሽ ንጹህ ነበር። ነገር ግን ለጥቅማ ጥቅም ብለሽ እኔን ትተሽ ሄድሽ። አሁን ግን አወጦሽ ጣለሽ። ከዛ እኔ እንዳነሳሽ እኔ ጋር መጣሽ። ታሳፍራለሽ ሜላት እያለ ድሮ አብራችሁ በነበሩበት ሰዓት እሱን እያስታወሰ አለ ማለት ነው። እና ሜላትን ከልጅነቱ ጀምሮ ይወዳት ነበር። ነገር ግን እሷ ብሩክ ሀብታም ስለሆነ ብቻ ብሩክን ለጥቅማ ጥቅም የወደደች ብሩኬን እወደዋለሁ ትላለች። ነገር ግን ብሩክ አሁን ለምሳሌ ቤቱና መኪናን ቢሸጥ በጭራሽ አትፈልገውም ማለት ነው። ምክንያቱም እጁ ባዶ ይቀራል። እሱ ደግሞ ለምሳሌ ያልሆነ ምንም ማለት አይደለም። ምክንያቱም ምሳሌ እንድትድን ብቻ ነው የምፈልገው ብሩክ። አሁን ቅድስት ብሩኬን ትወደዋለች፣ ብሩክ ደግሞ ቅድስትን ይወዳታል። ምክንያቱም እኔም በሰራተኛ ቀየሬ ብሩክ እያለች በጣም ተጸጸተች። ያደረገችውን ነገር ስታስብ ፈጣሪ ሆይ ይቅር በለኝ ይህን ሁሉ አድርጌ ነበር እንዴት ትላለች። ብቻዋን ቁጭ ብላ በመጠጥ ተሰውራ ያደረገችውን ነገሮች እያሰበች ነበር። ቅድስት ላይ ያደረገችው እንደው ምሳሌ ለመግደል የሞከረችውን በቃ እያንዳንዱ ነገር ያደረገችውን ነገር በሙሉ እያሰበች በጣም ጸጸተች። ብሩክ ጋር እየደወለች እባክህ ይቅር በለኝ እያለችው ነበር። ነገር ግን አሁንም ቢሆን ቅድስትና ምሳሌ በጭራሽ እንዲኖሩ አልፈልግም፣ ብሩክ የኔ ብቻ ይሆናል ትላለች። ብሩክን እንደምንም እየታረቃሉ። ሞገስ ይብላኝ ለአንተ እንጂ ይብላኝ አጣኝ እኔ ብሩኬን እታረቀዋለሁ ትልና ሞገስን ታስፈራራለህ። ምንም አታመጣም፣ እንደውም እያስገደድከኝ እንደሆነ ለብሩክ እነግረዋለሁ ትለዋለች። ቀድማ ለብሩክ ለመናገር ትወስነዋለች ማለት ነው። ቅድስት ግን ምሳሌን እንዳትጎዳበት በጣም የፈራጋሽ ምሳሌ ብቻ እንዳትጎዳ እኔ ምንም አልሆንም፣ ግን ምሳሌ አንድ ነገር ከሆነች እያለች ነበር። ቅድስት ምንም አይፈጠርም አትፍሬ እያላት ነበር። ነገር ግን ቅድስት እጅግ በጣም ፈርታለች። ምክንያቱም ሜላት ቤት ከተመለሰች መጀመሪያ ቅድስትን ትገላለች፣ ከዛ ምሳሌ ለመግደል ትወስናለች ማለት ነው። ነገር ግን ይሄ እንዳይፈጠር ሲባል ግዴታ ፍቺ መፈጸም አለበት። ጋሼ ከኋላ እና ከፊቴን ተመልከት፣ ተረጋግታ አስቡ። ፍቺ የምታደርግ ከሆነ ምንም ነገር የለም። ምሳሌ መጀመሪያ ትዳን ትለዋለች። ነገር ግን ፍቺ ለማድረግ ሜላት ፍች ከምትፈልግ ከሆነ ሙሉ ሀብትን እካፈላለሁ ትለዋለች ማለት ነው። ነገር ግን በጭራሽ እሱ የማይሆን ነገር ነው። ጋሼ አሁን ይህን ከፍች ስለ ፍች የምታወራ ከሆነ ውርስ ሊካፈል ማለት ያው ትዳር ላይ ስለቆየች ሊካፈል ማለቷ አይቀርም ይላታል ትለዋለች ማለት ነው። ነገር ግን ብሩኬ ቅድስት አታስቢ፣ ምንም ነገር አይፈጠርም፣ ደስተኛ ሆኑ፣ ደስተኛ እንድትሆኑ ብቻ ነው እኔ የምፈልገው አባዬ በጣም ወዳለሁ፣ ደስተኞች ነን። ቅድስት ከኔ ጋር ስላለች በጣም ደስ ብሎኛል እያለች፣ ወይ አንቺ ደግሞ ወሬኛ ባይሆን ዝም ብለሽ የማይናገረውን እያለቻት ነበር። እውነቴን ነው አባዬ፣ በጣም ደስተኛ ነኝ። ቅድስትም ደስተኛ ነች አይደለ ቅድስት? አዎ አዎ ምሳሌ ደህና ነኝ እያለች ፈገግ እያለች፣ ባይሆን የማይናገረውን ላጉርስሽ፣ የአንቺ ወሬ ማለቂያ የለውም ትላታለች። እንደዛ አባዬ ለምንድን ነው ግን እኔ ወንድም የሌለኝ እያለች አባቷ ስትጠይቅ ነበር። ወይ ቅድስት ተመልካች ሌላ ጥያቄ አመጣሽብኝ እያላት ነበር። ለማንኛውም ጋሺ ሌላ ቦታ ብንሄድ ቦታውን ብንቀይር ደስ ይለኛል። ምክንያቱም ሜላትን ከሩቅ ስለተመለከተቻት ማለት ነው። ሜላት በጣም ሰክራለች፣ በጣም መጠጥ ታበዛዋለች። ከመጠጥ ውጪ ሌላ ምንም እንትን የላትም። በቃ እነሱን ለመጉዳትና እነሱን ለማጥፋት ታስባለች። ብሩኬ የኔ ብቻ ነህ። ቅድስት ቆየች ነው የምሰጥሽ፣ ጠብቅኝ ቅድስት እያለች ሌላ ሰው ልጅ ነች እና ጠጋ ጠጋ እያለ ነበር። ሜላት ግን አይኗ እነሱ ጋር ነው። ብሩኬን በርቀት እያየችው ነበር። ብሩክን ሌላ ሰው ከሚሆን ሞቴን እመርጣለሁ፣ በጭራሽ ቅድስትን ደግመ እንዳታይ ነው የማደርግ እያለች እያዛተች ነበር። ምሳሌና ቅድስትን ካላጠፋሁ እኔ ሞቻለሁ። ቆይ የእጃችሁን የምሰጠው ኤፍራታም ሞገስም ቅድስት ምሳሌ የእጃችሁን ነው የምሰጣችሁ፣ ብሩኬ ብቻ ነው የኔ የሚሆን ብላ ትወስናለች። ሞገስ ደውልና ላገኛቸው እንደምፈልግ ይነግረዋል። ከዛ ሜላት በጣም ሰክራለች። የምታደርገው ነገር ምንም አታውቅም ማለት ነው። ስክር ጥንብር ብላለች። ቆይ ማን ነው የላከ አንተ? ማን ነው የላከ ንገረኝ። ብሩክ ወይንስ ሞገስ ነው የላከ ጀንጅናት ብሎ ትሰማኛለህ? ማን ነው የላከ ንገረኝ፣ አለዛ አልለቅህም። ልቀቅኝ ልቀቅኝ እያለች ጋሼ እየተጣሉ ነው ትላለች ቅድስት። ሜላት ሞገስ ሜላት ምን እያደረገችው? አረ ልጁን አነቀች። አረ ባስ አታምጣ እያለ እየሮጠ ወጣ። ምንም እንዳልተፈጠረ ሜላትም ቅድስትም ብሩኬን ደነገጡ። ሜላት ምን እያደረግሽ ነው? አንተ ልቀቃት እንጂ። አረ እናላስኳቱም እሷ ነች ያዝኝ ልቀቅኝ ስላት እኮ አለቅም አለችኝ እያለ ስናገር ነበር። ብሩክ ቆይ ደስተኛችሁ ናቸው? አንተ እኔም በሰራተኛ ቀየርክኝ፣ ብሩክ በሰራተኛ ቀየርክኝ እያለች ቅድስት እየጮኸ ሜላት እየጮኸች ነበር። አንተ እኔም በሰራተኛ ቀየርክ ማለት ነው ብሩኬ እያለች እያለች ነበር።